እያንዳንዷ click የምትፈጥረው ስሜት አለ አይደል? Click፣ አምስት ደረሱ፣ ሰባት ደረሱ፣ ተሰማው፣ ተደመጥኩ። እና ተደማጭነት እንዲቀጥል ከተፈለገ ደግሞ መቆየት አለብህ እዛ ውስጥ እና አጀንዳ ፈላጊ መሆን አለ። ሳታውቀው ስሌት፣ ቅኝት፣ የደጋፊዎች ብዛት፣ የአድናቂዎች ብዛት ማሰባሰብ ይሆናል። በ apologetic ministry ውስጥ ያለ tendency ነው ይሄ tendency። ወደ debate የማድላት አይነት ባህሪ አለው። የምናናግረውን ሰው ሳንሰማው የምታምነው ልንገር ሁሉ የምንል አይነት ሰዎች ሆነ። በነገራችን ላይ የእምነት ቃል አገልግሎት በጣም የሚወደስበት በጣም ጠንካራ ጎኖች አሉት ሁሉ
Expect ካረከው ነገር ተቃራኒ ነገር ሲገጥምህ በአንዴ በቃ እምነት የሚፈረካከስበት፣ depression ውስጥ የምትገባበት አይነት ነገሮች ይኖራሉ።
የሚገርም የእምነት ቃል አገልግሎት depression ውስጥ እንዳትገባ የሚከላከልበት የራሱ ስርዓት አለ።
ከዕቅበተ እምነት አገልግሎት ራስህን እንዳገለልክ አይነት የሚገልጽ አባባል ስትናገር ተደምጠሃል። ይሄ የሆነው ለምንድን ነው?
የአንድ ምሽት expert ኦች ማበብ ጀመሩ በየቦታው ማለት ነው። ትላንት ጥያቄውን ሰጥተው፣ ትላንት ጉግል አድርገው፣ ትላንት ላይ የሚገርም መልስ ኖሯቸው፣ ትላንት ላይ የሚገርም ትንታኔ በሚገርም አይነት መተማመን አይነት መንገድ የሚሰጡ ልጆች አየሁ እና እኔ ከነዚህ ልጆች ጋር አብሬ መቆጠር እፈልጋለሁ አይመስለኝም።